Value አለው። ስለዚህ ሰዎችን ማድመጥ ስንችል ይህን ነገር ሁሉ ነው እየሰጠናቸው ያለ ነው እና እነዛ ሰዎች ከኛ ሊርቁ አይፈልጉም። አንዳንዶቻችን በሰዎች መሀል ላይ ሆነን ሰው አጣው፣ ብቸኝነት ተሰማኝ፣ የልቤን ማካፍለው ሰው የለኝም እያልን ብዙ የምናነሳቸው ሮሮዎች አሉ። በእርግጥ ሰው ያጣነው ሰው ጠፍቶ ሳይሆን እነዛን ሰዎች ሊያቀርብ የሚችል ማንነት እኛ ጋርም ስለሌለ ሊሆን ይችላል። ይህን አስባችሁ ታውቃላችሁ? ሰዎች እኔ ጋር ቢመጡ እነዛ ሰዎች ከእኔ ጋር ሊቆዩ የሚችሉበት ምን አይነት ባህሪ አለኝ? አንደኛው የማድመጥ ክህሎት ነው። ሰዎችን ማድመጥ ስችል፣ ሰዎች ከኔ ጋር መሆን ሲችሉ፣ ልብ ለልብ መገናኘት ስችል ሁልጊዜም ከኔ መራቅ አይፈልጉም። ሰዎችን ማድመጥ ቻልኩ ማለት ከነዛ ሰዎች ጋር በደንብ connect አድርጌያለሁ፣ በደንብ ተገናኝቻለሁ ማለት ነው። አንዳንድ በጣም የማድመጥ ክህሎት ያላቸው ሰዎች የሚናገሩትን ብቻ አይደለም የምናደምጠው፣ ልባቸውንም ጭምር የማድመጥ ችሎታ አለን። የልብ ምት ሁሉ ይሰማል፣ አይገርም? በዛው በተመሳሳይ መንገድ ደግሞ ውስጣችንን ራሳችንን የማድመጥ ችሎታ ያለን ሰዎች ደግሞ ስሜቶቻችንን በደንብ የመግለጽ ችሎታ አለን። በስሜት ብልህ የሆንን ሰዎች። ስለዚህ ሁልጊዜም የማድመጥ ችሎታችንን ልናሳድግ ያስፈልጋል። እንደውም አንድ ጊዜ ፌስቡክ ላይ በጣም share ሲደረግ የነበረው ጽሁፍ አለ። ብዙዎቻችሁ ደርሷችኋል ብዬ አስባለሁ። ሁለት ጆሮና አንድ አፍ ያለ ለምንድን ነው ሲባል ብዙ ማድመጥ እንድንችል ትንሽ ደግሞ ማውራት እንድንችል የሚል ትርጉም አለ። ተፈጥሮ በራሷ የሰጠችን ነገር ነው። ከተፈጥሮ መማር እንችላለን። ከምንናገረው ነገር ይልቅ የምናዳምጠው ነገር መስፋት አለበት። ይህ ማለት ግን ያገኘነው ነገር በሙሉ፣ ሰዎች የሚሉ ነገሮች በሙሉ እናዳምጥ ማለት አይደለም። ከዛ ጋር የሚገናኝ አይደለም። ይሄ በእርግጥ የማይጠቅሙን ነገሮች ሲሆኑ እነዛ ነገሮች ከማድመጥ ችላ ማለት ያስፈልጋል። እነዛን ሰዎች ላናስቀይማቸው እንችላለን። የራሳችንን ስራ ግን እየሰራን መስማት ብቻ ሊሆን ይችላል። መስማትና ማድመጥ በጣም ትልቅ ልዩነት አለው፣ ታውቃላችሁ ይሄንን። ስለዚህ መስማት ብቻ ሊሆን ይችላል። ለሰዎች ሁልጊዜም ጆሮአችን እንስጣቸው። ሰዎችን ማድመጥ ካልቻልን እኛም የሚያደምጡ ሰዎች ማግኘት አንችልም። ማድመጥ ትልቅ ተሰጥኦ ነው። ይህንን ልንለማመደውና ልንካነው ያስፈልገናል። ተመስገን አብይ ነኝ። ሰው ሆኖ አለመቻል አይቻልም። Subscribe፣ share፣ comment ማድረጋችሁ እንዳትረሱ። እወዳችኋለሁ።